ሰላም ጤና ይስጥልን ውድ የጥቁር ሰው ፊልምስ ተከታታዮች፣ በያላችሁበት ሰላም፣ ጤና፣ ፍቅር አይለያችሁ ያልኩ ወደ ዛሬ መረጃ ያልፋለሁ። የሚዲያ የሳይበር ተጋላጭነት በሚል በትላንትናው ዕለት በስካይላይት ሆቴል ኮንፈረንስ ተደርጓል። የመገናኛ ብዙኃን፣ የሚዲያ ባለሙያዎች፣ የ social media ባለቤቶች ስለ ሳይበር ደህንነት ተገቢ ግንዛቤና እይታ እንዲኖር በቂ የሆነ ገለጻ በመድረኩ ተሰጥቷል። በዋናነት ስለ ሳይበር ተጋላጭነት በቂ የሆነ ግንዛቤ እንዲኖር ታስቦ ነው ይህን አይነት መድረክ የተዘጋጀው። በእኛ ሀገር ብዙም ስለ ሳይበር ጥቃት ግንዛቤ አለመኖሩ ለጥቃቱ ተጋላጭ ያደርገናል ተብሏል። አምስቱ የዓለማችን ያደጉ ትልልቅ ሀገራት የምንላቸው ትልቁ ስጋታቸው የሳይበር ጥቃት ነው። ለሳይበር ጥቃት በዋናነት ተጋላጭ የሚሆነው የሚዲያ አሊያም የመገናኛ ብዙኃን ነው። ለዚህም እንደ ምሳሌነት የተቀመጠው በ2012 የህዳሴ ግድብን ስንሞላ የደረሰብንን የሳይበር ጥቃት ለዚህ ተጠቃሽ ነው። በአሁኑ ሰዓት ደግሞ ሀገራችን በተለያዩ ጉዳዮች ተወጥራ ትገኛለች። የውጭ ሀገራት በግድቡ ላይ የሚያነሱት ቅሬታ እንዲሁም ሁለተኛውን ሙሌት እንዳናደርግ የማይፈነቅሉት ድንጋይ የለምና ለማደናቀፍ ሚዲያዎችን ተጠቅመው የሳይበር ጥቃት ሊያደርጉ ይችላሉ። ሌላው በዚህ ሰዓት እንደ ስጋት የሚነሳው የምርጫ ሰዓት እንደመሆኑ አንዳንድ አካላት አንዱን ከአንዱ ለማጋጨት የሚፈልጉ፣ ምርጫው በሰላም እንዳይካሄድ ያሰቡ አካላት የሳይበር ጥቃት ሊያደርጉ ቢሞክሩ እንዴት ነው ድርጅታችንን ማዳን የምንችለው የሚለውን በሰፊው ትንታኔ ተሰጥቶበታል። አቶ ፍጹም ወስኔ ከኢንፎርሜሽን ደህንነት ቢሮ ጽሑፍ አቅርበዋል። የዚህ ስልጠና ዋና ዓላማ ብለው ያስቀመጡት የመገናኛ ብዙኃን ለሳይበር ጥቃት እንዳይጋለጡ ምን መደረግ አለበት ለሚለው ጥያቄ በመረጃ የተደገፈ በቂ የሆነ ትንተና አድርገዋል። የሳይበር ደህንነትና የመገናኛ ብዙኃን ሚና ዋና ዋና ይዘቶችን በሚል አምስት ነጥቦችን አንስተዋል። አንደኛ፣ ሳይበርና የሳይበር ደህንነት፣ ሁለተኛ፣ የሳይበር ጥቃትና ጥቃት ፈጻሚዎች፣ ሶስተኛ፣ ሀገር አቀፍ ሁኔታዎችና ወቅታዊ ሀገራዊ ጉዳዮች፣ አራተኛ፣ የመፍትሄ ሀሳቦች፣ አምስተኛ፣ የባለድርሻ አካላት ቀጣይ ስራና ሚና። ዓላማ ተብሎ የተቀመጡት በአንደኝነት ስለ ሳይበር ደህንነት ተገቢ ግንዛቤና እይታ እንዲኖር ማስቻል፣ በሁለተኝነት መገናኛ ብዙኃን ተቋማት ራሳቸውን ከሳይበር ጥቃት መከላከል እንዲችሉ መነሻ ሀሳብ ማቅረብ፣ ሶስተኛ ከኢመዲኤ እና ሌሎች ባለድርሻ አካላት ጋር መስራት። የሳይበር ባህሪያት ተብሎ የተቀመጡት ውስብስብ፣ ለቁጥር አዳጋች፣ ፈጣን የመረጃ ፍሰት፣ ድንበር የለሽ ዓለም አቀፋዊ፣ ደርማሳዊ፣ ስውር፣ ምናባዊ፣ እኩል ተጠቃሚነትና እድል የፈጠረ። የሳይበር ደህንነት ምንድን ነው? አንደኛ ሚስጥራዊ። ሚስጥራዊ ስንል ለሚመለከተው አካል ብቻ ተደራሽ ማድረግ፣ መድረስ ላለበት አካል በተገቢ ሁኔታ ማድረስ። ሁለተኛ ሙሉእነት፣ መረጃው ሳይጠፋ፣ ሳይቀንስ፣ ሳይጨመር ለሚመለከተው አካል እንዳለ ማድረስ። በሶስተኝነት ያስቀመጡት ተደራሽነት፣ ሚስጥራዊነቱን ጠብቀው መድረስ ላለበት አካል ማድረስ፣ ያለምንም መቆራረጥ ለተጠቃሚው ተደራሽ ማድረግ። የሳይበር ደህንነት ምሰሶዎች ሶስት አይነቶች ናቸው። ሰው። ሰው ስንል ንቃተ ህሊና ያለው፣ ሙያዊ ክህሎት የተላበሰ ተወዳዳሪ ኃይል መፍጠር ማለት ነው። ሁለተኛ ቴክኖሎጂ ስንል የደህንነት ቴክኖሎጂ መጠቀም፣ የቴክኖሎጂዎችን ደህንነት በተጠበቀ መልኩ መጠቀም። ሶስተኛ የአሰራር ስርዓት። የአሰራር ስርዓት የምንለው የአስተዳደር ስርዓቶችን፣ ገዢ ማዕቀፎች እንዲሁም ተቋሙን የሚመጥን አደረጃጀት መፍጠር። የሳይበር ደህንነት አንድምታ የምንለው ስነ ልቦናዊ አንድምታ፣ ማንነት፣ የስነ ልቦና ቀውስ፣ የሳይበር ትንኮሳ። በአራት category ስናስቀምጠው ማህበራዊ የምንለው ሞራል፣ እሴት፣ ባህል፣ ትስስር። ፖለቲካዊ ስንል ፖለቲካ አጀንዳ ማስፈጸሚያ መሆን። የደህንነት ስንል ደግሞ ሀገራዊ ሉዓላዊነት፣ ሳይበር ጦርነት፣ ሀገራዊ ደህንነት። በመጨረሻም ኢኮኖሚያዊ፣ አዲስ ኢኮኖሚያዊ አውድ አስቻይነት። የሳይበር ጥቃት በግለሰቦች ላይ የሚያደርሳቸው ጉዳቶች የፋይናንስ ጉዳት፣ የመረጃ ስርቆት፣ የስራ መስተጓጎል፣ የስም ማጥፋት፣ የስነ ልቦና ማህበራዊ ጉዳት። የሳይበር ማጥቂያ መንገዶች ያልናቸው phishing፣ የ system ክፍተቶች፣ security hole፣ አጥፊ ቫይረሶች፣ ማህበራዊ ምህንድስና። ዋነኞቹ የሳይበር ጥቃት ፈጻሚዎች ተብሎ የተቀመጡት አንደኛ አክቲቪስቶች፣ የውስጥ ሰራተኞች ማለትም የተሰናበቱ፣ መንግስታት፣ የቴክኖሎጂ ድርጅቶች፣ የሽብር ኃይሎች፣ የፖለቲካ አጀንዳ ያላቸው አካላት። በመገናኛ ብዙኃን ላይ የተከሰቱ ዓለም አቀፍ ጥቃቶች ማሳያ በዋነኝነት የተቀመጡት ለገንዘብ፣ ለፖለቲካ ሲባል ነው። ወደ ሀገራችን ስንመጣ በኢትዮጵያ የሳይበር ደህንነት ለምን አሳሳቢ ሆነ ለሚለው ጥያቄ አንደኛ ሀገራዊ digitalization ሁለተኛ፣ የተቋማትን የዜጎች ምህዳሩን ተጠቃሚነት መጨመር። ሶስተኛ፣ ምህዳሩ የዘመኑ የመወዳደሪያ መሆን። አራተኛ፣ ወቅታዊ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች። አምስተኛ፣ የሳይበር ዓለም አቀፋዊ ተጽዕኖ፣ በወቅታዊ ጉዳዮች የሚከሰቱ ጥቃቶች የሚያስከትሉት ቀውስ፣ መረጃ ተደራሽ እንዳይሆን ማድረግ፣ ማህበራዊ ቀውስ፣ ሀገራዊ አለመረጋጋት፣ የሀገር ሉዓላዊነት አደጋ ላይ መውደቅ። በተቋማት የተቀናጀ የሳይበር ደህንነት እንዲኖር መፍትሄዎች ተብሎ የተቀመጡት በአንደኝነት አመራር። አመራር የምንለው ቁርጠኝነት ያለው፣ ይህ ማለት በባለቤትነት መያዝ። ሌላው ደግሞ ቴክኖሎጂ። ቴክኖሎጂ የምንለው የድርጅታችንን ደህንነት ሊያስጠብቅ የሚችል። በመቀጠል አሰራር ስርዓት። የአሰራር ስርዓት ስንል ብቁ የሆነ የአስተዳደር ስርዓት መተግበር። በአራተኝነት ሰው። ሰው የምንለው በድርጅት ውስጥ የአቅም ግንባታ ስርዓት መዘርጋት፣ ለባለሙያው ግንዛቤ መስጠት። በመጨረሻም ትብብርና ቅንጅት የምንለው ሚዲያዎች እርስ በእርስ ፉክክሮች አሏቸው። ይህ ቢሆን እንኳን ሚዲያዎች አንድ ላይ በመሆን በትብብር በቅንጅት መስራት አለባቸው ተብሏል። በውይይቱ የተነሳው የባለድርሻ አካላት ቀጣይ ድርሻ ወይም ደግሞ ሚና ምንድን ነው ለሚለው ጥያቄ 8 ነጥቦችን አስቀምጠዋል። አንደኛ ስልጠና፣ ሁለተኛ የሳይበር ደህንነት ዳሰሳ ወይም ደግሞ ፍተሻ፣ ሶስተኛ መሰረታዊ ቴክኖሎጂን ማስታጠቅ፣ አራተኛ የ24/7 የሳይበር ኩነቶች፣ አምስተኛ ማማከር፣ ስድስተኛ የማጎልበቻ ስራዎች፣ ሰባተኛ ስርዓት መዘርጋት፣ ስምንተኛ ትስስርና ትብብር። መገናኛ ብዙኃን ተቋማት መውሰድ ያለባቸው የአጭር ጊዜ መፍትሄዎች ተብሎ የተቀመጡት በባለቤትነት መያዝ፣ ቴክኖሎጂን ማደስ፣ የአቅም ግንባታን እንዲሁም መፈተሽ። ዋና ዋና የተጋላጭነት ምክንያቶች: ለሳይበር የማይመጥን እይታ፣ አስፈላጊ ስርዓቶችን አለመዘርጋት፣ የሰው ኃይል አቅም አለመኖር፣ የደህንነት ንቃተ ህሊና ባህል ያለመኖር፣ የደህንነት ቴክኖሎጂዎችን አለመጠቀምና ጥገኝነት ናቸው። እንደ ማጠቃለያ የተቀመጠው ቀጣይ ሚና በሚል 2 ነጥቦችን አስቀምጠዋል። ማህበረሰቡን በሳይበር ደህንነት ዙሪያ ማንቃት፣ ሀገራዊ የሳይበር ምህዳር ጤነኛ ሆኖ ተገቢውን አገልግሎት እንዲሰጥ የበኩላችሁን መወጣት ብለው ሰፋ ያለ ገለጻ በመድረኩ ተሰጥቷል። በመቀጠል ከተሳታፊው የተነሱት ጥያቄዎች ምላሽ ተሰጥቶበታል። ሌላው የተሰጠው ትንታኔ የ social media ን የተመለከተ ነው። አቶ አሸናፊ ኃይሉ በርከት ያሉ ነጥቦችን አንስተዋል። ከነዚህም እንደ ይዘት ያስቀመጡት አጋላጭ የማህበራዊ ሚዲያ አጠቃቀም ባህል፣ የማህበራዊ ሚዲያ የደህንነት ስታንዳርዶች፣ የማህበራዊ ሚዲያ የመረጃ ስርጭት ሁኔታ፣ አሉታዊ የመረጃ ስርጭትን መከላከል። እንደ ዓላማ ያስቀመጡት ራስንና ተቋሙን ከማህበራዊ ሚዲያ ጥቃት ተጋላጭነት፣ አሉታዊ የማህበራዊ ተጽዕኖ መቀነስ። ሀገራዊ የማህበረሰባዊ ሚዲያ ተጋላጭነት ሁኔታዎች የተባሉት አንደኛ technical ተጋላጭነት የምንለው የአካውንት ደህንነት፣ የመረጃ ግላዊነት ክፍተት፣ የገጾችና የአካውንቶች መጠለፍ። ሁለተኛ ስነ ልቦናዊ ተጋላጭነት፣ ሀሰተኛ ጥላቻ፣ የማንነት የሀሰተኛ ገጾች። ሌላው ሀገራዊ የማህበራዊ ሚዲያ ተጋላጭነት መድፈን ስንል በአንደኝነት የተቀመጠው የማን ኃላፊነት ነው ለሚለው የሚዲያ፣ የዜጎች፣ የሚዲያ የራስን የማህበራዊ ሚዲያ ደህንነትና ግላዊነት ማስጠበቅ። በሁለተኝነት ከሚዲያው ኢንዱስትሪ ከዜጎች ምን ይጠበቃል? ማረጋገጫ የሚፈልጉ ገጾች፣ አካውንቶች ትክክለኝነት፣ ብቸኝነት፣ የተሟላ መረጃ፣ ታዋቂነት። ተቋማዊ የማህበራዊ ሚዲያ መመሪያ በአራት አስቀምጠውታል። መክፈት፣ ማስተዳደር፣ የስነ ምግባር ደንብ፣ የባለሙያ ምደባና መልቀቅ። በዚህ ሰፋ ያለ ሀሳብ ተሰጥቷል። ማህበራዊ ሚዲያ የመረጃ መታወክ፣ ምክንያታዊ መረጃን የመመርመር ባህል፣ የሚዲያ ተጠራጣሪነትን ማዳበር፣ ስሜታዊ የማድረግ ዓላማ አለ ወይ ብሎ መጠየቅ፣ ርዕስን ብቻ አይቶ አለማመን፣ የመረጃ ዓላማ ስርጭት ወይስ መረጃ ማድረስ ወይስ ሊንኩን እንድንከፍት ብሎ ራስን መጠየቅ፣ በመጨረሻም የመረጃ የቋንቋ አጠቃቀምን ማጤን። በዚህ ውይይት በዋነኝነት አንድ የ social media ያለው አካል በጣም መጠንቀቅ ያለበት የ password አወጣጥ ላይ ጥንቃቄ ማድረግ፣ አካውንቱን ሚስጥራዊ መሆን አለበት። በዚህ ከባለሙያው ሰፋ ያሉ ነጥቦች ተነስተዋል። የውይይቱ መዝጊያ የሆነው በ social media ላይ ለተነሳው ጥያቄ ምላሽ በመስጠትና ይህ ኮንፈረንስ ቀጣይነት እንዳለው በማሳሰብ ነው። መረጃ ይህን ይመስል ነበር። መረጃውን ያቀረብኩላችሁ እኔ ፌቨን አስራት ነኝ። በያላችሁበት መልካም ጊዜ ይሁንላችሁ።